ኦነግ ሸኔ በአጣዬ ከፍተኛ ተኩስ መክፈቱ ተነግሯል። ኦነግ ሸኔ በሰሜን ሸዋ አጣዬ ከተማ ልዩ ቦታዋ በጤ በምትባል አካባቢ ነው ዛሬ ጠዋት ጀምሮ ከፍተኛ የተኩስ ድብደባ እያደረገ መሆኑ የተሰማው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን አጫጭር መረጃዎች ይዘን ቀርበናል። ኦነግ ሸኔ በሰሜን ሸዋ ዞን ነው የዜና እስከተጠናቀረበት ጊዜ ድረስ ማለት ነው። በጤ በምትባለው አካባቢ የአማራ ልዩ ኃይልና ከኦነግ ሸኔ ጋር የተኩስ ልውውጥ እያደረገ ይገኛል የተባለው። በተኩስ ልውውጡም ቁጥራቸው ያልታወቀ ሰዎች መቁሰላቸውን ምንጮች ከቦታው በመረጃም ያረጋገጡት ሆኗል። በሌላ አጭር መረጃ መኢአድ፣ እናት ፓርቲ እና ኢህአፓ አንድ ላይ በመሆን በወለጋ ለተጨፈጨፉና የዘር ፍጅት ሰለባ ለሆኑ ሰዎች ጥቁር በመልበስ የህሊና ጸሎት በማድረግ እናስባቸው በሚል በአዲስ አበባ ከተማ የሻማ መብራት መርሃ ግብርን አከናውነዋል። ያሜትስ ኢንቨስትመንት በ2015 ዓ.ም የ1100 ጥንዶችን የጋብቻ በዓላቸውን በአደባባይ ለመፈጸም የሚያስችል ዝግጅት እያከናወነ መሆኑን አስታውቋል። ከሚመለከታቸው አካላት ጋርም ዛሬ ተፈራርሟል። ስለዚህም በ2015 በአደባባይ ኢትዮጵያ ውስጥ 1100 የሚሆኑ ጥንዶች ይሞሸራሉ ማለት ነው። የተባበሩት መንግስታት ድርጅት በሪፖርቱ 2.53 ሚሊዮን ህጻናት በግጭት ምክንያት ትምህርታቸውን ማቋረጣቸውን ገልጿል። የተባበሩት መንግስታት ድርጅት በሪፖርቱ በድርቅ መስፋፋት ምክንያት በፈረንጆቹ 2030 ሰብአዊ ፍላጎቶች ሊጨምሩ እንደሚችሉም ነው የጠቀሰው። ሪፖርቱ ለትምህርት ማቋረጥ ምክንያት ነው ያላቸውን ዘርዝሯል። ጽህፈት ቤቱ በኢትዮጵያ ትግራይ ክልል 85% ያህሉ የትምህርት ቤቶች፣ አፋርና አማራ ክልሎች የሚገኙ 4400 ትምህርት ቤቶች ወንበርና ጠረጴዛም ያስፈልጋቸዋል ሲል ነው ያስታወቀው። ዛሬ ሰኞ ሐምሌ 4 2014 ዓ.ም ጠዋት በአዲስ አበባ ያለው ጭጋጋማ አየር ሁኔታ በቦሌ ዓለም አቀፍ አየር ማረፊያ አውሮፕላኖች እንዳያርፉና እንዳይነሱ በማድረግ በረራም ማስተጓጎሉ ተሰምቷል። አሁናዊ የበረራ መረጃዎች የሚያጋሩት ፍላይት ራዳር 24 እና ፍላይት አዌይ ድረገጾች አውሮፕላኖች ቦሌ አየር ማረፊያ ማረፍ ተስኗቸው በአዲስ አበባ ሰማይ ላይ እየተሽከረከሩም አሳይተዋል። አየር መንገዱም በይፋዊ የቴሌግራም ገጹ በቦሌ አየር ማረፊያ በተፈጠረው ጭጋጋማ አየር ሁኔታ ከአዲስ አበባ በሚነሱና በሚያርፉ በረራዎች ላይ መዘግየት መፈጠሩን ነው የገለጸው። የሶማሊያው ፕሬዚዳንት በኤርትራ የሰለጠኑ ወታደሮቻቸውንም ዛሬ ጎብኝተዋል። በአስመራ ጉብኝት ላይ ያሉት አዲሱ የሶማሊያ ፕሬዚዳንት ሶማሊያ ኤርትራ ያሰለጠነችላቸውን ወታደሮች መጎብኘታቸውን ነው የኤርትራ መንግስት የገለጸው። ፕሬዚዳንት ሀሰን ሼክ መሐመድ ትናንት በኤርትራ በስልጠና ላይ የነበሩ የሀገራቸውን ወታደሮች መጎብኘታቸውን ነው የኤርትራ መንግስት ቃል አቀባይ ያስታወቁት። ቃል አቀባዩ አቶ የማነ ገብረ መስቀል ይፋ ባደረጉት መረጃ መሰረት የሶማሊያ ብሔራዊ ጦር አባላት ላለፉት 3 ዓመታት በኤርትራ ስልጠና ላይም ቆይተዋል። ላለፉት ጥቂት ቀናት በፍርሃትና ቁጣ ነግሶባት የነበረችው ስሪላንካ አሁን ላይ አንጻራዊ መረጋጋት እየታየባት ነው ተብሏል። ምክንያቱ ደግሞ የሀገሪቱ ፕሬዝዳንትና ጠቅላይ ሚኒስትር ስልጣን ለመልቀቅ መስማማታቸውን ተከትሎ ነው የተባለው። መሪዎቹ ስልጣን ለመልቀቅ ከተስማሙ በኋላ የሀገሪቱ የንግድ ከተማ ኮሎምቦ ወደ መረጋጋት ተመልሳለች። ተቃዋሚዎቹም በመጠኑ ደስተኛ መሆናቸው ተገልጿል። ነገር ግን ተቃዋሚዎቹ ባወጡት መግለጫ መሰረት ፕሬዝዳንቱና ጠቅላይ ሚኒስትሩ በይፋ ስልጣናቸውን እስካለቀቁ ድረስ ተቃውሟችን ይቀጥላል ሲሉም ነው የተደመጡት። የቀድሞው የአንጎላ ፕሬዝዳንት ዶስ ሳንቶስ አስክሬን እንዲመረመር ቤተሰባቸው ጠይቋል። ዶስ ሳንቶስ አንጎላ ለ40 ዓመታት የመሩ ቀናት በፊት በስፔን ሕክምና በካሄዱበት ወቅት ነው ህይወታቸው ማለፉ የተሰማው። ይሁንና አሁን በስልጣን ላይ ያለው መንግስት የቀድሞ ፕሬዝዳንት ተቃዋሚ ፓርቲዎችን ሊረዳ ይችላል በሚል ስጋት እንዳላቸው ቤተሰቦቻቸው ገልጸዋል። ይህን ተከትሎም በስልጣን ላይ ያለው መንግስት ለኤድዋርዶ ሳንቶስ ሞት እጁ ሊኖርበት ስለሚችል ቤተሰቦቻቸው አስክሬኑ እንዲመረመርላቸው የስፔንን ፍርድ ቤት ጠይቀዋል። ጥያቄው የቀረበለት የስፔን ፍርድ ቤትም በሟቹ ቤተሰቦች የቀረበውን የአስክሬን ይመርመርልን ጥያቄን መቀበሉን ቢቢሲ ዘግቧል። የዓለም ህዝብ ቁጥር ከ4 ወራት በኋላ 8 ቢሊዮን ይደርሳል ተብሏል። የተባበሩት መንግስታት ድርጅት የፊታችን ህዳር አጋማሽ ወር ላይ የዓለማችን ህዝብ ቁጥር 8 ቢሊዮን እንደሚደርስ ነው ያስታወቀው። የሱዳኑ ወታደራዊ መንግስት መሪ ጄኔራል አብዱል ፈታህ አልቡርሃን ተቃዋሚዎቻቸውን እባካችሁ እንነጋገር ማለታቸው ተሰምቷል። አልቡርሃን የእንነጋገር ጥሪ ያቀረቡት የአረፋ በዓልን አስመልክተው ባደረጉት ንግግር እንደሆነ ሚድል ኢስት ሞኒተር ነው የጻፈው። በተለይም የወታደራዊ መንግስት መሪ ጥሪ ያነጣጠረው የነጻነትና የለውጥ ኃይሎች ለተሰኘው ጥምረት እንደሆነ በዘገባው ተጠቅሷል። የጦር አለቆቹ ባለፈው ጥቅምት ወር ዳግም ግልበጣ ካደረጉ ወዲህ ህዝባዊ ተቃውሞ አሁንም ድረስ ማባሪያ አላገኘም። የተቃውሞ ዋነኛ አስተባባሪ ደግሞ ጥምረቱ እንደሆነም ይነገራል። ጫናው የበረታባቸው አልቡርሃን እባካችሁ እንነጋገር ማለታቸው ነው የተሰማው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ አጫጭር መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።